እዘን 10 ግዜ ዝመጻ ዘለዋ ድሮናት መጺአን ኣብ ኣዲስ ኣበባ ተራጊፈን፣ ኣብ ደብረ ዘይት ተራጊፈን፣ ኣብ ባህር ዳር ተራጊፈን ከምዚ ገይረን ዝብል ዘሎ ካበይ ዝመጻ እየን እዚኣተን? መን እዩ ዘምጸን ዘሎ? መዓልቲ መዓልቲ ዝራገፍ ዘሎ ኣጽዋር ኣብዚ መጺኡ፣ ቦምባ በዚ መጺኡ፣ ናይ ነፈርቲ ከምዚ መጺኡ ዝበሃል ካበይ መጺኡ?
10 ጊዜ ድሮኖች አዲስ አበባ ይራገፋሉ፣ ቢሾፍቱ ይራገፋሉ፣ ባህር ዳር ይራገፋሉ። ይሄ ሁሉ የሚራገፉት ከየት መጥተው ነው? በየቀኑ የሚራገፉት መሳሪያዎች፣ ቦምቦች ጭምር መራገፋቸው ይነገራል። ከየት ነው የመጡት? ኢሳያስ አፈወርቂ ከድሮን የበለጠ ወሬ የላቸውም። የኢትዮጵያ መንግስት የጦር መሳሪያ እያከማቸ ነው የሚለው ጉዳይ እንቅልፍ እንደነሳቸው በትላንቱ ምሽት ቃለ መጠይቃቸውም ላይ አረጋግጠዋል። በህወሓት ኃይሎችና በፌዴራል መንግስቱ መካከል ከፍተኛ ጡዘት ላይ የደረሰው የጦርነት ውጥረት ላይ ከትግራይ ክልል ኃይሎች በኩል የተሰለፉት ኢሳያስ ለሀገር ውስጥ ጉዳያቸው ቀጠሮ የተያዘበትን ቃለ መጠይቅ ስለ ኢትዮጵያ ጦር መሳሪያ መታጠቅ ሲበሳጩበት አምሽተዋል። ጦርነት ያንዣበበበት የኢትዮጵያ ሰማይ ከቀውስ አልተላቀቀም ለሚባለው የሀገሪቱ ኢኮኖሚም አዲስ አደጋ ደቅኗል። በሀገር ውስጥ ፖለቲካዊና ወታደራዊ አሰላለፍ ህወሓት፣ ፋኖና ኦነግ ሸኔ ወይም የኦሮሞ ነጻነት ሰራዊት በአንድ ጎራ፣ የኢትዮጵያ መንግስትና ምናልባትም ሀራ መሬት የተሰኘው የትግራይ ኃይል በአንድ ጎራ ተሰልፈዋል። የኤርትራን ጦር የነ ህወሓት ጎራ ዋና አዛዥና አዋጊ ብለን ብንወስደው ከእውነታው አንርቅም። በሱዳን የተፋለሙ የሚገኙት የቀድሞ ጓደኛሞች ውስጥ የጀኔራል አልቡርሃን ጦር ለነ ህወሓት ቡድን፣ የጀኔራል መሐመድ ሐምዳን ደጎሎ ሄሜቲ ጦር ደግሞ ለኢትዮጵያ መንግስት ይወግናሉ። ሶማሊያ ለግብፅና ኤርትራ ስትል ከህወሓት ፍላጎት ጎን ልትቆም እንደምትችል ይጠበቃል። የመካከለኛው ምስራቅ ተገዳዳሪዎቹ ሳውዲ አረቢያና የተባበሩት አረብ ኤሚሬቶችም ኤርትራና ኢትዮጵያን እንደየጥቅማቸው መርጠዋል። የአሜሪካና ምዕራባውያን ጉዳይ ከግምት ውጭ የለየለት አይደለም። ውድ የኢትዮ ስካይ ሚዲያ አድማጭ ተመልካቾች፣ በዛሬው የትንታኔ መርሃ ግብር የወቅታዊውን የትግራይ ውጥረት ከኤርትራ ብሎም ዓለም አቀፍ ፍላጎትና አሰላለፍ ጋር አጣቅሰን ሊያስከትል የሚችለውን ሁኔታ እንቃኛለን። ሚዲያችንን subscribe እንድታደርጉ እንጋብዛለን። መልካም ቆይታም። ስምምነት መፍጠር አይሻልም ወይ? ለምን ዳግም ወደ ደም አፋሳሽ ጦርነት እንገባለን? መቼ ነው ኢትዮጵያ ከጦርነት የምትላቀቀው? እያለን በዚህ ዙሪያ የሚያጠነጥኑ ጥያቄዎችን ብንደረድር ስልጣንን በበላይነት መቆጣጠርና አቅምን ማጎልበት እስከ ምጣኔ ሀብታዊ ቅርምት የተሰኙ የጥያቄዎቹን ያህል የማይበዙ ምላሾችን እናገኛለን። በኢህአዴግ የውስጥ መፈረካከስና ህዝባዊ አመፅ ምክንያት የህወሀት የበላይነት በኦህዴድና ብአዴን ሰዎች መነጠቅን ተከትሎ ጠቅላይ ሚኒስትር አብይ አህመድ ስልጣን ከያዙ በኋላ አያሌ ሁነቶች ተከስተዋል። ከሁሉም በላይ አሁንም በኢትዮጵያ ፖለቲካ ሊያከትም ያልቻለው ዋና ጉዳይ ግን የህወሀት ኃይሎች ዳግም ወደ ተጽዕኖ ፈጣሪነት ይመጣሉ ወይስ አይመጡም የሚለው ጉዳይ ነው። በ2013 በኢትዮጵያ አቆጣጠር ጥቅምት ወር ላይ ተቀስቅሶ የነበረውን ጦርነት ተከትሎ በኢትዮጵያ መንግስት ሰራዊት ላይ ደርሶ የነበረው ሰብአዊና ቁሳዊ ኪሳራ የህወሀት ጦር ወደ አዲስ አበባ እንዲገሰግስ ማድረጉ ከነ አሜሪካ ድጋፍ ጋር ተዳምሮ ህወሀት ማዕከላዊ መንግስቱን ዳግም ሊቆጣጠር ይሆን የሚል ጥያቄ የተፈጠረበት ህዝብ ቁጥሩ ቀላል አልነበረም። የኢትዮጵያ መንግስት ሰራዊቱን አደራጅቶ በመልሶ ማጥቃትና ከትግራይ ክልል ውጭ በፈጠረው ህዝባዊ ደጀንነት ህልውናው ተርፎ የህወሀትም ጦር ሊወጣው የማይችለው ችግር ገጥሞት ዳግም ወደ መቀሌ ከተመለሰ በኋላም በተለያዩ የመስፈርት ነጥቦች ደቡብ አፍሪካ ፕሪቶሪያ ላይ ስምምነት ተፈርሞ ግጭት ማቆም ስምምነቱ መበሰሩ የሚረሳ አይደለም። የጥይት ተኩስን በማስቀረት ብዙ እፎይታን ማምጣቱ የሚነገርለት የጥቅምት 2015ቱ የፕሪቶሪያ ድርድር ቁርጥ ያለ ስምምነትን ባለማምጣቱ መሸናነፍ የሌለው ነው፣ ሁላችንም አሸንፈናል በሚል መሸነጋገል በመድበስበሱ ዛሬ ላይ ለደረስንበት ሌላ የጦርነት አዙሪት ዳርጎናል የሚሉ አካላት ቀድሞውኑ ጸቡ ህወሀት የብልጽግና መንግስትነትን አልቀበልም ማለቱ ነው ጦርነት ያስጀመረው፣ ያ ደግሞ ሰሞኑንም ዳግም መታየቱ ነው ለዚህ አበቃን ሲሉ ይጠቁማሉ። በጠቅላይ ሚኒስትር አብይ አህመድ የሚመራው የኢትዮጵያ መንግስት የኢትዮጵያ አካል በሆነችው ትግራይ ክልል ላይ በሌሎች የሀገሪቱ ክልሎች ላይ የሚያደርገውን የማዕከላዊ መንግስት ተጽዕኖ ፈጣሪነት ማሳካት አለመቻሉ ለሌላ ችግር እያጋፈጠን ነው የሚሉት ወገኖች ከማዕከላዊ መንግስቱ ተገፍቶ መውጣቱ አሁንም የሚያንገበግበው የህወሀት ኃይል ይህንን የብልጽግና መንግስት ካላስወገደ እንቅልፍ የለውም የሚል ቅድመ ትንታኔን ያስቀምጣሉ። ፊልድ ማርሻል ብርሃኑ ጁላ ሰሞኑን ባደረጉት ንግግር ምንም ይሁን ምክንያቱ ለማዕከላዊ መንግስት ስጋት የሚሆንና ሊገዳደር የሚችል የክልል መንግስትና መዋቅር ሊኖር አይችልም የሚል ሀሳብ ማስተጋባታቸው የጦርነቱ መነሻ ማጠንጠኛ የበላይነትን ለማስከበር ወይም በነባሩ የሀገረ መንግስት ገለጻም ለማስገበር በሚፈልግ መንግስታዊ ኃይልና አልገብርም እንዲያውም የአስገባሪውን ቦታ መልሼ እቆጣጠራለሁ በሚል ታጣቂ ቡድን መካከል እንደሆነ በቂ ጥቆማን ይሰጠናል።
ያለፉትን 7 ዓመታት ቀርቶ የ2 ዓመታቱን ተቀያያሪ የኢትዮጵያ ፖለቲካ ውስብስብነትና የደራሽ አጀንዳዎች ብዛት በዚህ ጽሑፍ ጠቅሰን አንጨርሰውምና ወቅታዊውን ሁኔታ ለመመልከት ጥረት እናድርግ። በአማራና ኦሮሚያ ክልል ከሚገኙ ታጣቂዎች ጋር ያለው ግጭት ለፌዴራል መንግስቱ ለዓመታት የቀጠለ ሊያበቃ ያልቻለ የጸጥታ ማስከበር ስራ መስጠቱ እንደተጠበቀ ሆኖ በእነዚህ ታጣቂዎች በሚፈጸሙ የደፈጣ ጥቃቶችም የሀገር መከላከያ ሰራዊት እየከፈለ ያለው ዋጋ ሳይረሳም ሰሞኑን በትግራይ ያንዣበበው ጦርነት ደግሞ ኢትዮጵያ ውስጥ ያለው ችግርን ወደ አደገኛ ውስብስብነት ይቀይረዋል ተብሎ ተሰግቷል። በአማራና ኦሮሚያ ክልል ያሉ የታጠቁ ኃይሎችም በህወሀት በኩል የሚኖረውን ትብብር አጠናክረው ካሉበት የደፈጣ ውጊያ ወጥተው መደበኛ ጦርነት ይከፍታሉ የሚል ትንታኔን የሚያስቀምጡ አካላትም ቁጥራቸው እየተበራከተ ይገኛል። የህወሀት ቡድን አንዴ ወዳጅ አንዴ ጠላት እየሆኑ 50 ዓመታትን የደፈኑት የኤርትራው ነጻ አውጪ ቡድን ወይም ሻዕቢያ ዋና አለቃ ኢሳያስ አፈወርቂ ደግሞ አሁን ባለው የኢትዮጵያ ወቅታዊ ውጥረት ምክንያት ከፕሪቶሪያ ስምምነት በፊት ወዳጄ ይሉት የነበረውን የኢትዮጵያ መንግስትን ለመውጋት ከሚሰናዳው የጦር ድግስ ጀርባ ዋናው ጋጋሪ ሆነዋል። ታሪክ ራሱን ይደግም ዘንድ አሊያም በዘመን ልዩነቶች ውስጥም ቢሆን ለንጽጽር ለማቅረብ ያህል በገንጣይና አስገንጣይ ስሌት ህወሀትና ሻዕቢያ በደርጉ የኢትዮጵያ መንግስት ላይ ያወጁትን የትጥቅ ትግል ከ35 ዓመታት በኋላም እያየነው ይመስላል። ልዩነቱ ምናልባትም ሻዕቢያም ህወሀትም ቢያንስ ማህበራዊ መሰረቴና ግዛቴ የሚሉትን አካባቢ ተቆጣጥረው መገኘታቸው ነው። ልክ በደርጉ ጊዜ በአማራና ኦሮሞ ኃይሎች በኩል ያኔው የኢትዮጵያ ህዝብ ዴሞክራሲያዊ ንቅናቄ ኢህዴንና ኋላም ብአዴን በሚል የአማራ ወኪል ተብሎ በህወሀት ሰዎች የተደራጀው እንዲሁም የኦሮሞ ነጻነት ግንባር ኦነግ ደግሞ የኦሮሞ ወኪል ተብሎ እንደተሰየሙት ዛሬ ላይ የፋኖ ታጣቂዎችና የኦነግ ሸኔ አማጽያን የኢትዮጵያን መንግስት የሚወጉ ሆነው ቀርበዋል። ዛሬ ላይ ኤርትራ የምትባል ሀገርን እየመራ ያለውና የያኔው የኢትዮጵያ መንግስትን ይዋጋ የነበረው የሻዕቢያ ኃይልም ከበርካታ ዓመታት በኋላ በኢትዮጵያ መንግስት ተቃራኒ ተሰልፏል። የሚገርመው ነገር አሁን 88 ዓመታቸውን የተሻገሩትን ኮሎኔል መንግስቱ ኃይለማርያምን ጫካ ገብተው የተዋጉት ኢሳያስ አፈወርቂ አሁንም 48 ዓመታቸው ላይ ያሉትን ጠቅላይ ሚኒስትር አብይ አህመድን ለመዋጋት አሰፍስፈዋል። ኢሳያስ አፈወርቂ በትላንት ምሽቱ የቀጥታ ስርጭት ቃለ መጠይቃቸው ላይ የኢትዮጵያ መንግስት ድሮንን ጨምሮ አውዳሚ የጦር መሳሪያ እየታጠቀ መሆኑ እንቅልፍ ነስቶኛል ብለዋል። የአስመራው ሹም 10 ጊዜ ድሮኖች አዲስ አበባ፣ ቢሾፍቱ፣ ባህር ዳር የሚራገፉት ከየት መጥተው ነው? በየቀኑ መሳሪያዎች፣ ቦምቦች መራገፋቸው ይሰማል። ከየት ነው የሚመጡት? የሚል ጥያቄን ይጠይቁና መልሰው ደግሞ የኢትዮጵያ መንግስት ደጋፊዎች ያሏቸውን አራት ሀገራትን ይከሳሉ።
ፌደራል ከምዚ ኢሉ፣ ሓደ ከምዚ ኢሉ ዝበሃል ዘሎ መን እዩ? እቶም ቀንዲ ደገፍቲ ኢሉ ዝምጉተሎም ፈደራል ይኹን ፕሮስፐሪቲ? እስራኤል ቁፅሪ 1፣ ቁፅሪ 2 ኢማራት፣ ፈረንሳ ሳልሰይቲ፣ ኣሜሪካ ራብዐይቲ። እዚአን እየን እተን ቀንዲ ኣለዋ ኢለን ዘብላ ዘሎ።
በዚህ ሁሉ ሁኔታ ማን ነው ለኢትዮጵያ ፌዴራል ፕሮስፐሪቲ ድጋፍ የሚያደርገው ካልክ በደረጃው አንደኛ እስራኤል፣ ሁለተኛ ኤሚሬት፣ ሶስተኛ ፈረንሳይ፣ አራተኛ አሜሪካ፣ እነዚህ ናቸው ቀንደኞቹ ደጋፊዎች ይላሉ ኢሳያስ አፈወርቂ። የኢትዮጵያ መንግስት ቢወጋኝም ብቻውን አይደለም ለማለት ያህል። የኤርትራው ፈላጭ ቆራጭ ባለፈው ቅዳሜ በቀረበው ክፍል 1 ቃለ መጠይቅ ላይ ዋና ትኩረታቸውን ከኢትዮጵያ ጋር ስላለው ውዝግብ አንስተው ሲዝቱ የነበረ ሲሆን በሁለተኛው ክፍል ማለትም ትላንት ምሽት በተላለፈው ስርጭት ላይ በኤርትራ የውስጥ ጉዳዮች ላይ ያተኩራሉ ተብሎ በጋዜጠኛው ጭምር ተነግሮ የነበረ ቢሆንም ሰፊ ሰዓት ሰጥተው ስለ ጎረቤት ሀገር ሱዳን እንዲሁም ስለተባበሩት አረብ ኤሚሬቶችና ሌሎች ጉዳዮች ሲንደፋደፉ አምሽተዋል። ኢሳያስ አፈወርቂ መልሰው መላልሰው ባደረጉት ንግግር የኢትዮጵያ መንግስት ምን መስራት እንዳለበት ሊያማክሩና ሊወስኑ መፈለጋቸውንም አልሸሸጉም። የአዲስ አበባው መንግስት ሌሎች ትኩረት ሊሰጣቸው የሚገባቸው ጉዳዮች አሉት። መስራት ከፈለገም ማስቀደም ያለበትን ጉዳይ ትቶ አላስፈላጊ ነገር ውስጥ ገብቶ አለመረጋጋት የሚፈጥርበት ምክንያት ምንድን ነው? አያስፈልግም ሲሉም ባጭሩ የቀይ ባህር ጉዳይ ይቅርባቸው የሚል ሀተታን ሰንዝረዋል። በዚሁ ቃለ ምልልሳቸው ላይ ኤርትራን መወንጀል ሌላ ጣጣ ማምጣት ነው፣ የከፋ ውጤት ከመጣ ማቆም አይቻልም፣ አሁኑኑ አስቁሙ ሲሉም ፍርሃትም ድፍረትም የተቀላቀለበትን ንግግር በማድረግ በክፍል 1 ቃለ መጠይቃቸው ላይ የታየውን የፊት ገጽታቸውን ደግመውታል። ከዓለም ተነጥላ ያለችንና በእብሪተኝነት በማዕቀብ መከራዋን ስትበላ የኖረች ሀገርን ለ30 ዓመታት የመሩ የማይመስሉት ኢሳያስ አፈወርቂ በዲፕሎማሲ ጉዳይ ውጤታማ ታሪክ ያላቸው አድርገው በማቅረብ ጠቅላይ ሚኒስትር አብይ አህመድን ለመተቸት የተንደረደሩ ሲሆን ዲፕሎማሲ በአጋጣሚዎች ድግስ ላይ ስትገኝ ሰላም ሰላም ስለተባባልክ ፎቶግራፍም ስለተነሳህ አይደለም በማለት ከዓለም ሀገራት መሪዎች ጋር ፎቶ መነሳት የናፈቃቸው መስለው አምሽተዋል።
ከኢትዮጵያ እኩል በሚባል ደረጃ ኢሳያስ አብዝተው የወነጀሏትና ወቀሳ ያቀረቡባት ሀገር የተባበሩት አረብ ኤሚሬቶች ስትሆን ቀጠናውን እያመሰች ያለችው ኤሚሬትስ ነች። ከኤሚሬትስ በየቀኑ ወደ ኢትዮጵያ እየተጓዘ ያለው መሳሪያውን እያየን ነው ሲሉ ደጋግመው ደጋግመው ስለ ጦር መሳሪያ ክምችትና እንቅስቃሴ አንስተዋል። ኢሳያስ አፈወርቂ እንደ ቀዳሚው ሁሉ ይህ በባህር ሳቢያ እየተባለ ያለው ጉዳይ የብልጽግና አጀንዳ አይደለም ሲሉ መልሰው ዩኤኢን የከሰሱ ሲሆን፣ በዚህም ከስዊዝ እስከ ኤደን ባህረ ሰላጤ እና እስከ ታንዛኒያ ዳረ ሰላም ድረስ ያሉትን ወደቦች የመቆጣጠር ሰፋ ያለና ግራ አጋቢ አጀንዳ ውስጥ የተባበሩት ኤሚሬት እጅ ግንባር ቀደም ነው በማለት ተቃውሟቸውን ትላንት ምሽትም ደርድረዋል። ኢሳያስ ኢትዮጵያ ውስጥ ብቻ ሳይወሰኑ በዓለም አቀፍ ደረጃ አሉኝ የሚሏቸውን የስለላ መረቦች ተጠቅመው በቀጠናው ላይ ስለሚካሄደው ሁሉ የደህንነት መረጃዎችን እያጠመዱ መሆኑን የሚጠቁሙ መረጃዎች አዲስ ባይሆኑም፣ ከኢትዮጵያ መንግስት ጋር ተወዳጅተውባቸው በነበሩ ያለፉት ዓመታትም አዲስ አበባ ላይ የዘረጉት የደህንነት ሰንሰለት መበጣጠሱን አሁንም የተረጋገጠ አለመሆኑ ለኢትዮጵያ መንግስት ሌላ ስጋት ሆኖ ይቀጥላል። ኢሳያስ ለጦርነት አልተዘጋጀሁም ያሉበትን አንደበት መለስ አድርገው ደግሞ በተጠንቀቅ ቆመናል፣ የሚያሳስበን ነገር የለም ሲሉ ፎክረውበታል። ሌላውን አካል በጦር መሳሪያ ክምችትና ወታደራዊ እንቅስቃሴ የሚከሱት የኤርትራው መሪ እሳቸው ከሱዳን እስከ መቀሌ ስለዘረጉት ከባድ የጦር መሳሪያ ዝውውር የሚጠይቃቸው ባይኖርም፣ በትግራይ ክልል ያንዣበበውና መላው ኢትዮጵያን ያተራምሳል ተብሎ ከተፈራው ጦርነት ጀርባ ያሉት ኢሳያስ የቀጠናው ቀውስ አድማሱን እንዲያሰፋና የበርካታ ኃይሎች እጅ እንዲገባበት እየጋበዙ መሆኑን ሊደበቅ አልቻለም። ኢሳያስ ግብፅን ብቻ ሳይሆን ደጋግመው ከሰደቧት የተባበሩት አረብ ኤሚሬቶች ጋር ጡንቻ እየተለካካች የምትገኘውን ሳውዲ አረቢያንም ተስፋ ያደረጉ መስለዋል። በእርግጥ የቀጠናውን አሰላለፍ በቅርበት የሚከታተሉ አካላት የቀይ ባህር ፍትጊያም ሆነ የኢትዮጵያና የኤርትራ ግጭት ከ KSA Kingdom of Saudi Arabia ና UAE ዩናይትድ አረብ ኤሚሬትስ የጥቅም ግብግብ ሊላቀቅ እንደማይችል በርካታ ማስረጃዎችን በማጣቀስ ያስረዳሉ። ይህም መግቢያችን ላይ የጠቀስነውን አሰላለፍ በደንብ እንድናጤንና ከዚህ አይዘልም የሚል ድምዳሜ ጋር እንድንሟገት መንገድ ይከፍትልናል። የኢትዮጵያ መንግስት ከተባበሩት አረብ ኤሚሬቶች በተጨማሪ ከቱርክ ተጨባጭ ድጋፍ ለማግኘት እየሞከረ ከመሆኑም በላይ ፈረንሳይና ጣሊያንም ተስፋ ተጥሎባቸዋል። አሜሪካና የአውሮፓ ህብረት በኢትዮጵያ መንግስት ላይ ያላቸውን ኩርፊያ እየቀነሱ መምጣታቸው ከኢትዮጵያ ጎን ያሰልፋቸዋል ተብሎ የሚጠበቀውን ተስፋ የሰሞኑ የዶናልድ ትራምፕ ለግብፅ ያደሉ ተደጋጋሚ ንግግሮች መሰናክል ሆነው ተጋርጠውባቸዋል። አሜሪካ በሪፐብሊካኖች እየተመራች መሆኗ የዲሞክራት ፓርቲ ተመራጮቹን የአሜሪካ ባለስልጣናትን በጫና አድራጊነት ላያገኝ የሚችለው የህወሓት ኃይል ባለፈው ጦርነት አግኝቷቸው የነበሩ ጥቅሞች ሊቀሩበት እንደሚችሉም ይገመታል። በጥቅሉ በትግራይ ክልል ያንዣበበውን ጦርነት ሊያስቀሩ ከሚችሉ ሙከራዎች ጦርነቱን አይቀሬ ለማድረግ የሚታገሉ ግፊቶች ሚዛን እየደፉ መምጣታቸው ስጋቶች እንዲቀጥሉ አድርጓል። በደቡብ ትግራይ የተጀመረውን የህወሓት ዘመቻ የሚቃወሙም የሚደግፉም አካላት ጥቅማቸውን ለማስጠበቅ አሰፍስፈዋል። እኛም ሰላም ለኢትዮጵያ፣ ሰላም ለኤርትራ፣ ሰላም ለዓለም ሁሉ ብለን የዛሬውን ዝግጅት እዚህ ላይ እንቋጫለን። አብራችሁ ስለነበራችሁ እናመሰግናለን። ሚዲያችንን subscribe እንድታደርጉ እናስታውሳለን። በያላችሁበት መልካም ጊዜም።